Verify የሆነ Mastercard account።
እንዴት Mastercard account በቀላሉ እንከፍታለን? እንግዲህ Mastercard አሁን ላይ ብዙ ሰው መክፈት ይፈልጋል። Mastercard የተለያዩ ነገሮችን ከውጭ ለመቀበል ሊሆን ይችላል፣ ወይም ኦንላይን ላይ ካሉ website ኦች የተለያዩ እቃዎችን ወደ ያላችሁበት ሀገር ለማዘዝ ይጠቅማል ማለት ነው። ይሄን account እንዴት በቀላሉ መክፈት እንዳለብን ዛሬ በዚህ ቪዲዮ አሳያችኋለሁ። አሁን ደግሞ በቪዲዮ መጨረሻ ላይ የምነግራችሁ verify የሆነ የ Binance account፣ ውስጡ $5 ያለው የ Mastercard account እና Payoneer account ሶስቱን አጠቃላይ እንዴት እንደምታገኙ የቪዲዮ መጨረሻ ላይ አስቀምጥላችኋለሁ። በዚህ ቪዲዮ Mastercard እንዴት እንደምንከፍት እያንዳንዱን step አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe፣ like፣ share ማድረግ እንዳትረሱ ለቻናሉ እድገት ማለት ነው። ወደ ቪዲዮ።
በመጀመሪያ እዚህ ጋር እንደምታዩት አሁን ወደ Chrome እንገባለን። Chrome ላይ ከገባን በኋላ yoomoney.com ብለን search እናደርጋለን ማለት ነው። ብዙ ተመሳሳይ እንደዚህ አይነት website ኦች ስላሉ መታለል የለባችሁም። Link ኡን የ website ኡን description ላይ አስቀምጥላችኋለሁ። Website ኡ የራሻ ነው ማለት ነው። ስለዚህ በደንብ brief የሆነ ነገር እዛ ላይ ወደ ታች እያደረጋችሁ ማንበብ ትችላላችሁ። አሁን እኛ በቀጥታ sign up እንዴት እንደምናደርግና እንዴት ካርዱን እንደምንከፍት virtual card ኡን አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት አሁን sign up የሚል አለ። Sign up የሚለውን ከነካም በኋላ በዚህ መልኩ ይከፍትልናል ማለት ነው። ከዛ እዚህ ጋር እንዳላችሁበት ሀገር የተለያየ ሀገር ካላችሁ ማስገባት ትችላላችሁ። አሁን ለምሳሌ እኛ ኢትዮጵያን ያለነው፣ ስለዚህ ኢትዮጵያ የሚለውን እንፈልጋለን። 251 ማለት ነው እንፈልጋለን። እሱን እነካለን። ከዛ አሁን ይህን virtual card ወይም Mastercard ወደምከፍቱበት ሲም ስልክ ቁጥር ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ እዚህ ጋር እንደምታዩት ሮቦት እንደሆናችሁና እንዳልሆናችሁ check ማድረግ ያለ እሱን check I'm human check ታደርጉታላችሁ። ከዛ verify ትሉታላችሁ ማለት ነው። በዚህ መልኩ check አድርጋችሁ verify ካላችሁ በኋላ ቀጣይ ያለውን step እያንዳንዱን አሳያችኋለሁ። በደንብ ሙሉ ቪዲዮን መከታተል አለባችሁ ማለት ነው። ምንም ነገር እንዳያመልጣችሁ። በዚህ መሀል ጥያቄ ካላችሁ comment ላይ ጻፉልኝ። እዚህ ጋር እንደምታዩት በስልክ ከሆነ በስልክ ይደውሏቸዋል። እዚህ ጋር እንደምታዩት ለእኛ ስልክ ደውለዋል። ወይም ደግሞ በ message ላኩልንም የምትሉ ከሆነ አብዛኛውን ጊዜ በ message ይሻላል። ምክንያቱም በስልክ ብዙ አይሰማም። በ message በዚህ መልኩ ይልኩላችኋል። የሚልኩላችሁን ቁጥር ምንም ሳትሳሳቱ ቁጥሩን እያንዳንዱን አራት digit ቁጥር ነው። እያንዳንዱን በትክክል ማስገባት አለባችሁ፣ check እያደረጋችሁ ማለት ነው። ምክንያቱም ከተሳሳታችሁ ድጋሜ እድል ላይሰጡ ይችላሉ እና እንዳልኳችሁ በስልክ ሊያረጉት ሊደውሉ ስለሚችሉ በ text እንዲያረጉት አድርጉ። በስልክ የሚያወሩት ብዙ ነገር አይሰማም፣ ወይም በራሻ ቋንቋ ነው የሚያወሩ ማለት ነው። ስለዚህ ይሄ Mastercard ለብዙ ነገር ይጠቅማችኋል። የቪዲዮ መጀመሪያ ላይም እንዳልኳችሁ አሁን $5 ያለው Mastercard፣ verify የሆነ PayPal account፣ Binance account እና Payoneer ቪዲዮ መጨረሻ ላይ እንዴት እንደምታገኙ እነግራችኋለሁ ማለት ነው። እዚህ ጋር እንደምታዩት password አስገቡ ይለናል። Password strong የሆነ password ነው ማስገባት ያለባችሁ። እዚህ ጋር እንደምታዩት 8 character መሆን አለበት፣ digit መጠቀም አለባችሁ። Strong የሆነ password ከስር criteria ውን አይታችሁ እሱን በማሟላት strong የሆነ password ታስገባላችሁ። እዚህ ጋር ደግሞ እንደምታዩት once again የሚል አለ። Once again የሚለው ላይ ከላይ አስገብታችሁ የነበረውን password ራሱን ደግማችሁ ማስገባት ነው። ከዛ next ትሉታላችሁ። በዚህ መልኩ ያመጣልናል ማለት ነው። አሁን እንደምታዩ በዚህ መልኩ አምጥቶልናል። "Your wallet is ready" ብሎናል። በከፈትንበት ስልክ ቁጥር እንዳያችሁት እኔ ለሰው ነው የምከፍተው ይሄን account። እንደምታዩ በዚህ መልኩ ከፍቶልኛል ማለት ነው። እዚህ ጋር እንደምታዩት "Add money to the wallet" ይላል። ማስገባት ከፈለጋችሁ ታስገባላችሁ። አሁን already ከፍተን ጨርሰናል። ማድረግ ያለብንን ነገሮች እያንዳንዱን እዚህ ጋም ሳትሳሳቱ ተከታትላችሁ ማየት አለባችሁ ማለት ነው። ምንም ነገር መሳሳት የለባችሁም። እዚህ ጋም እያንዳንዱን ይህን ቪዲዮ በደንብ ተከታተሉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። አሁን እንደምታዩት በቀጥታ ከፍቶልናል በዚህ መልኩ ማለት ነው። የራሻ ነው እንደምታዩን። አሁን ለምሳሌ እዚህ ጋር ወደ ላይ እያደረጋችሁ እያንዳንዱ ነገር አሳያችኋለሁ። እናንተም ይሄን ወደ ላይ እያደረጋችሁ ማንበብ ያለባችሁ ነገሮች ካሉ ማንበብ አለባችሁ። መከታተል ካለባችሁ በደንብ ይሄን ነገር ተከታተሉ ማለት ነው። እንደምታዩት አሁን እኛ በደንብ እናሳያችኋለን። እዚህ ጋር wallet ኣችንን እንዴት እንደምናገኝ፣ ኮዱ ምን እንደሆነ እያንዳንዱን ነገር በደንብ አሁን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር አሁን focus ማድረግ አለባችሁ። ይሄ Mastercard ውስጡ ዶላር ምናምን የለውም።
እናንተ ናችሁ add የምታደርጉት። ለተለያየ ግብይት ይሆናችኋል። ለምንም አይነት ግብይት ይሆናችኋል። እቃ ለማዘዝም ለመቀበልም የተለያዩ crypto ዎችንም ለማስቀመጥም ሊሆን ይችላል። ለተለያየ ነገር ይሆናችኋል። አሁን በቀጣይ የማሳያችሁ እንዴት እንደምትገበያዩ የእናንተን ካርድ እያንዳንዱን አሳያችኋለሁ። እዚህ ጋር እንደምታዩት your card ይላል። Your card የሚለውን view የሚል አለ። View የሚለውን እንነካዋለን ማለት ነው። ከስር ያሉም አሉ። እነሱን start view እያላችሁ እያንዳንዱን ታያላችሁ እናንተም። እኔም እዚህ ጋር በአጭሩ አርጌ እያንዳንዱን ነገር አሳያችኋለሁ ምንም ሳልሳሳት፣ ወይም እናንተም ይህን ቪዲዮ በደንብ ተከታተሉ ማለት ነው። ከዛ እዚህ ጋር እንደምታዩ view ብለኗል። በዚህ መልኩ card number ኣችንን view ብለን ማየት እንችላለን። CVV view ብለን ማየት እንችላለን። ግን ከስር ያለው ከ card number በታች ያለው ለሰዎች ማሳየት የለብንም ማለት ነው። እሱም ቁጥር ለሰዎች ካሳየን ሰዎች በቀላሉ ሊያገኙት ይችላሉ የእኛን ማስተር ካርድ ማለት ነው። ስለዚህ card number ኡን ማሳየት ትችላላችሁ። View ብላችሁ እንደምታዩ በዚህ መልኩ card number ኡን ማየት ትችላላችሁ። ከዛ መጨመር ከፈለጋችሁ እዚህ ጋር እንደምታዩ physical payment sticker ኦች፣ የተለያዩ ነገሮችን እዚህ ጋር መጨመር ትችላላችሁ፣ ወይም order ማድረግ ትችላላችሁ በእናንተ ማስተር ካርድ ማለት ነው። ይሄ እንግዲህ የኛ ማስተር ካርድ ነው እንዳያችሁት። አሁን ደግሞ በቀጥታ የማሳያችሁ ዋና ዋና point ኦቹን ነው። እዚህ ጋር እናንተ ገብታችሁ በደንብ ከከፈታችሁ በኋላ እያንዳንዱ ማየት ትችላላችሁ ማለት ነው። እዚህ ጋር important ላይ ገብተናል። እንዳያችሁት important ላይ ትገባላችሁ። እያንዳንዱን አሁን እዚህ ጋር ማሳያችሁ four digit number ኣችሁን አስገቡ ይለናል ማለት ነው እዚህ ጋር። ከዛ የስልካችንን four digit number እናስልካለን እንደ ቅድሙ ማለት ነው። እዚህ ጋር ደውለው ነበር፣ በ message እንላለን። በ message ይልኩልናል ማለት ነው። በ message ከላኩልን በኋላ እንደምታዩት በ message በጣም ይቀላል በስልክ ከሚሆን። በስልክ በሌላ ቋንቋ ነው የሚያወሯችሁ፣ በራሻ ቋንቋ ነው ማለት ነው። ስለዚህ በ text ብለኗል። አሁን በቀጥታ message ይገባልናል ማለት ነው። ይሄ message ከገባልን በኋላ ታዩታላችሁ። እያንዳንዱን step አሳያችኋለሁ፣ እንዴት እንደምትቀበሉ እያንዳንዱን ነገር አሳያችኋለሁ። በደንብ መከታተል አለባችሁ ማለት ነው። ምንም ነገር እንዳትሳሳቱ፣ እዚህ ጋር ምንም ስህተት መሳሳት የለባችሁ ማለት ነው። አሁን ትንሽ ቆይተው እንደምታዩ ቆየት ብለው message ኡ ልከውልናል። በዚህ መልኩ text message ኣችንን አስገብተናል ማለት ነው። አሁን በዚህ መልኩ ካስገባን በኋላ እንደምታዩት እዚህ ጋር አሁን እያንዳንዱ ነገር በደንብ እናያለን። ይሄ virtual card የራሻ ነው። መጀመሪያ ቪዲዮ መጀመሪያ ላይ ነግሬያችኋለሁ የራሻ እንደሆነ። እዚህ ጋር አሁን እንደምታዩት view የሚለውን ነክተን እዚህ ጋር card number ኣችንን በዚህ መልኩ የማስተር ካርድ number ኣችንን አምጥቶልናል። ከላይ እንዳያችሁት እዚህ ጋር የማስተር ካርድ number ኣችንን copy ማድረግ አለብን ማለት ነው። CVV የሚለውን ግን እንዳታሳዩ ማለት ነው። እሱን አሳያችሁ ማለት ቅድም እንዳልኳችሁ የተለያዩ ሰዎች በቀላሉ የእናንተን ያውቁባችኋል ማለት ነው። እዚህ ጋር ደግሞ setting የሚለው ላይ ገብታችሁ online pay ማድረግ እንደምትችሉ እያንዳንዱ ነገር ማየት ትችላላችሁ ማለት ነው። ምንም ስህተት አያስፈልገውም። ቀለል ያለ ነው ማለት ነው። አሁን ያሳየኋችሁ የቪዲዮ መጀመሪያ ላይ እንዳልኳችሁ verify የሆነ ማስተር ካርድ ውስጡ $5 ያለው ከተለያዩ ከ AliExpress የተለያየ ነገር ባላችሁበት ቦታ መግዛት ወይም መሸጥ የምትፈልጉ ሰዎች፣ ሌላ ደግሞ Binance account verify የሆነ Payoneer የምትፈልጉ ሰዎች ቴሌግራም ላይ አዋሩኝ። ሶስቱን አንድ ላይ ማለት።